ስለዚህ እግዚአብሔር ወዳጆቹን ወደ ብሔረ ሕያዋን ወስዶ አስቀምጧቸዋል። እስካሁን ድረስ ሞትን ሳያዩ፣ ሞትን ሳይቀምሱ፣ በሞት ላይ ነግሰው በንጽሕና በቅድስና ታትመው እንደ ቅዱሳን መላእክት በብሔረ ሕያዋን የሚኖሩ ሁሉ የጌታችን የአምላካችን የኢየሱስ ክርስቶስ የዕርገቱ ምሳሌዎች ናቸው። ወደ ሀገራችን እየተመለስን እንደሆነ እንደነ ቅዱስ ያሬድ ያሉ፣ እንደነ አቡነ አረጋዊ ያሉ ከአገልግሎታቸው የተነሳ እግዚአብሔር ንጽሕናቸውን ቅድስናቸውን ወዶ ወደ ብሔረ ሕያዋን የወሰዳቸው እንደነ አባ አሞኒ የሚባሉ ኅዳር 5 ቀን የሚከብሩ እጅግ ታላላቅ አባቶችና የታደሉ ሰዎች አሉ። አሁን በዚህ በቅርብ ጊዜ በ1975 በአሰቦት ገዳም አንድ አባት በዓሉ በሚከበርበት ሰዓት እንደዚሁ የመላ ሕዝብ ዓይን እያየው ወደ ሰማይ ሲያርጉ ታይተዋል። በታሪክ ደረጃ እንደምንሰማው እና የተባረኩ የተቀደሱ ሰዎች ወደ ብሔረ ሕያዋን ይወሰዳሉ። ግን በዛው ይቀራሉ ወይ? አይቀርም። ተመልሰው ይመጣሉ፣ ይሞታሉ፣ የእግዚአብሔር መንግሥት ይወርሳሉ። እንደነ ኤልሳዕ፣ እንደነ ኤልያስ ያሉ፣ እንደነ ሄኖክ ያሉ፣ በተለይ በራእየ ዮሐንስ ሁለቱ ትላልቅና ጠንካራ ወይራዎች የሚባሉ እነሱ ናቸው። እነሱ ጌታ ኢየሱስ ክርስቶስ ከመምጣቱ አስቀድሞ ወደ ምድር መጥተው እኔ ክርስቶስ ነኝ ብሎ ከሚነሳውና መላውን ዓለም በክደት ከሚያጥለቀልቀው ሐሳዊ መሲህ ጋር ፊት ለፊት ተጋፍጠው ተፋልመው በሰማዕትነት ሞተው ግብርም ግብር ተለውጠው የእግዚአብሔርን መንግሥት ይወርሳሉ። ስለዚህ እንደዛ ዛሬ ጌታችን ኢየሱስ ክርስቶስ ለምናከብረው በዓለ ዕርገቱ በምሳሌነት የተቀመጡ ናቸው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማረጉን ቅድም በተነበበው በማቴዎስ ወንጌል፣ በሉቃስ ወንጌል ምዕራፍ 24 ከቁጥር 45 ጀምሮ ብዙዎቻችሁ ሰምታችኋል። በተጨማሪም በሐዋርያት ሥራ ምዕራፍ 1 ከቁጥር 9 ጀምሮ ኢየሱስ ክርስቶስ በገሊላ በቢታንያ ቅዱሳን ሐዋርያት ባሉበት በጣም በርካታ ቁጥር ያላቸው የእስራኤል ሕዝብ በተሰበሰቡበትና በተገኙበት ሐዋርያትና ሕዝብን ባርኮ ዓይናቸው እያየ ከፍ ከፍ እንዳለ ከፊታቸው እየራቀ እንደሄደ ቅዱሳን መላእክት በቅዱሳን መላእክት ዝማሬ፣ በቅዱሳን መላእክት አጀብ፣ በቅዱሳን መላእክት ቅዳሴ ማረጉን መጽሐፍ ቅዱሳችን ይነግረናል። ዋናው ትልቁ ነገር በዚህ በዓለ ዕርገትን ስናነብ ስናከብር አንድ ልናስታውሰው የሚገባን ነገር አለ። ደካማ የነበረ ስጋ ኃያል አምላክ ሆኗል። ሟች የነበረ ስጋ ሕያው አምላክ ሆኗል። በዕድሜ አጭር የነበረ ስጋ ዘላለማዊ አምላክ ሆኗል። በአመድና በትቢያ ላይ ሲቀመጥ የነበረ ስጋ ከመለኮት ጋር በመዋሃዱ ወደ ባህሪ አባቱ ወደ አብ፣ ወደ ባህሪ ሕይወቱ ወደ ኢየሱስ፣ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ ሄዶ ከአብና ከመንፈስ ቅዱስ ጋር በዘባነ ኪሩቤል በዕሪና አብ ወመንፈስ ቅዱስ ተቀምጧል። እንግዲህ ይህንኑ በሚመለከት በሐዋርያት ሥራ ምዕራፍ 7 ከቁጥር 57 ጀምሮ